ነገ እሁድ የኢትዮጵያ ዲያስፖራና የሀገር ቤት ቡድኖች የእግር ኳስ ግጥሚያ እንደሚያካሂዱ ተነግሯል። በአበበ ቢቂላ ስታዲየም ይደረጋል የተባለውን ይህን የእግር ኳስ የዋንጫ ግጥሚያ የዲያስፖራ ኤጀንሲ ከባለድርሻ አካላት ጋር በመተባበር እንደሚያዘጋጀው የተገለጸ ሲሆን፣ ዓላማውም ገቢ በማሰባሰብ በሰሜኑ ጦርነት ሳቢያ የተጎዱ ወገኖችን ለመደገፍ እንደሆነም ተመላክቷል። በዚሁ ጨዋታ ላይ መታደም የሚፈልጉ ዲያስፖራዎች ለክቡር ትሪቡን $100፣ ለጥላፎቅ $75 እንዲሁም ደግሞ ለሌሎች መግቢያ በሮች $50 መክፈል እንደሚጠበቅባቸው የተነገረ ሲሆን፣ የሀገር ውስጥ ደጋፊዎችም ለክቡር ትሪቡን 1000 ብር፣ ለጥላፎቅ 500 ብር፣ ለሌሎች መግቢያ በሮች ደግሞ 100 ብር በመክፈል መሳተፍ ይችላሉ ተብሏል። ክፍያውን በሁሉም ንግድ ባንክ ቅርንጫፎች እንዲሁም ደግሞ በአይዞን ኢትዮጵያ መክፈል እንደሚችሉ ያመላከቱት አዘጋጆቹ በግጥሚያው ላይ የቀድሞና የአሁን ተጫዋቾች እንደሚሳተፉበትም ተጠቁሟል። የአበበ ቢቂላ ስታዲየም በሮች ከቀኑ 6 ሰዓት ጀምሮ ክፍት እንደሚሆኑ የተነገረ ሲሆን፣ በዕለቱ ከ7 ሰዓት ጀምሮ የኮሜዲያንና የደጋፊዎች የእግር ኳስ ጨዋታ እንደሚኖርም ተገልጿል። ዓላማውን መደገፍ የሚፈልጉ በሌሎች ከተሞች የሚገኙ ደጋፊዎችም ትኬቱን ከንግድ ባንክ መቁረጥ እንደሚችሉ የተጠቆመ ሲሆን፣ እንደዚህ አይነት ጨዋታዎችን በየዓመቱ ለማስቀጠል እንደታሰበም ሰምተናል።